ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? በአዲስ መረጃ ዛሬ ተገናኝተናል። የሩሲያ ጀነራሎች እየተሰወሩ ያለበት ሚስጥር ምንድን ነው? አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። ሀሳብ አስተያየታችሁን እየሰጣችሁን አብራችሁን ቆዩ። ባለፈው ግንቦት እጅግ ውስብስብ ነው የሚባለው SU 25 ጄት ተመታ፣ ከዶንባስ ሰማይ ላይ ተምዘግዝጎ ወደቀ። ከጄቱ ይልቅ የአብራሪው ማንነት አነጋገረ። ይህን ዘመናዊ ጀት ሲያበሩ የነበሩት የ63 ዓመቱ የሩሲያው ጀነራል ነበሩ። እኚህ ጀነራል እንዴት እንዲህ አይነት ጀት ሊያበሩ ይችላሉ? አንደኛ፣ ጀነራሉ በጡረታ ከተገለሉ ድፍን 10 ዓመታት ሆኗቸዋል። ደግሞስ እኚህ ጡረተኛ ይህን ዘመናዊ ጀት ማብረር ለምን አስፈለጋቸው? ደግሞስ ከዚህ ቀደም ባልተለመደ መልኩ የሩሲያ ጀነራሎች በየጦር ግንባሩ የሚያዋጉት ለምንድን ነው? ማዋጋቱንስ ያዋጉ ለምንድን ነው በብዛት እየሞቱ ያሉት? ጀነራል በዋዛ አይሞትም። ሜጀር ጀነራል ካናማት ቦታሼቭ እጅግ የተዋጣላቸው አዋጊ ናቸው። እጅግ የተከበሩ የጦር ሜዳ ሰው ናቸው። ባለኮከብ ማዕረጋቸው በገፋ እድሜያቸው ጄት ያበሩ ነበረ። በዚያች መጥፎ ዕለት ቢቢሲ እኚህ ጀነራልን ስለምን ጀት ሊያበሩ ቻሉ ሲል በቅርብ የሚያውቋቸውን ሶስት የመኮንኑ ቤተሰቦች የቀድሞ ባልንጀሮቻቸውን አነጋግሮ ነበረ። እነርሱ እንደሚሉት ከሆነ ጀነራሉ በቃኝ፣ በዚህ ልዩ ዘመቻ አልሳተፍም ማለት አይችሉም። በሩሲያ እንዲያ ብሎ ነገር የለም። ልዩ ዘመቻ የሚለው ቃል ሩሲያ የዩክሬንን ወረራ የምትገልጽበት መንገድ እንደሆነ ልብ ይሏል። እኔ በሕይወቴ እንደ ጀነራል ቦታሼቭ ሰማይ በጄት መቧጠጥ የሚወድ ሰው አላየሁም ይላሉ አንድ እሳቸውን በቅርብ የሚያውቁ ሰው ለቢቢሲ። ከእርሱ ስር ሆኜ በማገልገሌ ኩራት ይሰማኛል ይሉና ያክሉበታል። ይሁንና እኚህ ጄኔራል ጡረታ ከወጡ አስርታት የተቆጠሩላቸው ሰው ናቸው። ከዚህ ሁሉ ጊዜ በኋላ በዚህ ጦርነት መሳተፋቸው ብዙም ስሜት አይሰጥም። ስሜት ከሰጠም አንድ የሚነግረን ነገር አለ ማለት ነው። ጄኔራል ቦታዤቭ በዚህ ጦርነት የተገደሉ ብቸኛው የሩሲያ የጦር ጄኔራል አይደሉም። ምንም እንኳን በትክክል በዚህ ጦርነት ስንት የሩሲያ ወታደሮች ሞቱ ለሚለው እርግጡን አሃዝ ማግኘት ባይቻልም፣ እንዲሁ በጠቅላላው ግን አንድም ጄኔራል በዚህ ዘመን ሲሞት አስገራሚ ይሆናል። ለምን? ለንጽጽር ያህል አሜሪካንን እንጥቀስ። አሜሪካ ሜጀር ጀነራል ሃሮልድ ግሪንን በአፍጋኒስታን ጦርነት በ2014 ስታጣ ጉድ ተብሎ ነበረ። ምክንያቱም አንድ የአሜሪካን ጀነራል በጦርነት አውድማ ሲገደል ጀነራል ሃሮልድ ከ40 ዓመት በኋላ የመጀመሪያው ነበሩ። ለምን? በቃ ጀነራል እንደዋዛ በቀላሉ አይሞትማ። ዩክሬን በትንሹ 11 የሩሲያ ጀነራሎችን ገድያለው ስትል ዓለም ጉድ ያለውም ለዚህ ነበረ። ይሁንና የዩክሬን አሃዝ ሳያላምጡ መዋጥ የሚከብድ ነው። ለምሳሌ ሩሲያ ቢያንስ ከ11ዱ ሞቱ ከተባሉ ጀነራሎቿ ሶስት የሚሆኑት አልሞቱም ብላ ምስላቸውን በአንድም በሌላም መንገድ ዓለም እንዲያው አድርጋለች። ይሁንና እስከ 8 የሩሲያ ጀነራሎች በዩክሬን ጦርነት እንደሞቱ ይገመታል። ይሄ በየትኛው መመዘኛ ትልቅ ቁጥር ነው። ከነዚህ መካከል ቢያንስ አራቱ ስለመሞታቸው አስተማማኝ መረጃ አለ። ቀሪዎቹ አራቱ ደግሞ ሩሲያ እስከዛሬ ለማስተባበል አልሞከረችም። ምናልባትም ሞቶ ይሆናል። በማያሻማ ሁኔታ መሞታቸው የተረጋገጠላቸው አራት ናቸው። ከጀነራል ቦታሼቭ ሌላ የሞቱት ቀሪዎቹ ሶስት ጀነራሎች የሚከተሉት ናቸው። አንደኛ፣ ሜጀር ጀነራል አንድሬይ ሱክሆ ቤስትካይ በመጋቢት 1 ቀን ተገደሉ። አንድ ጡረታ የወጡ የሩሲያ ከፍተኛ የጦር መኮንን በትዊተር ሰሌዳቸው እንዳሉት ጀነራሉ የተገደሉት ከኪየቭ ብዙም በማትርቀው ሆስቶሜል አካባቢ በጠላት አነጣጥሮ ተኳሽ ጥይት ነው። ሁለተኛ ጀነራል ቭላዲሚር ፍሮሎቭ ናቸው። በሚያዝያ 16 ተገደሉ። በሴንት ፒተርስበርግ የቀብር ስርዓታቸው በመፈጸሙ የመሞታቸው ዜና እርግጥ መሆኑ ታወቀ። ሶስተኛ ሜጀር ጀነራል ሮማን ኮቶዞቭ በሰኔ 5 በዶንባስ አንድ ዘመቻ ሲመሩ ተገደሉ። የሩሲያ ብሔራዊ ጣቢያ ጋዜጠኛ የሆነው ሰው በቴሌግራም ገጹ ይህንን ማረጋገጡ የጄኔራሉ ሞት ዜና እርግጥ መሆኑን አመላከተ። ጀነራሎቹ ስንት ናቸው? ለምንድን ነው ግን በትክክል ስንት ጀነራሎች እንደሞቱ የማይታወቀው? አጭሩ መልስ በሁለት ምክንያቶች የሚል ነው። አንደኛ፣ ዩክሬናውያን በትክክል ስንት የሩሲያ ጀነራሎችን እንደገደሉ አያውቁም። ሁለተኛ፣ ሩሲያውያን የጄኔራሎቻቸውን ሞት ጥብቅ ሚስጥር ያደርጉታል። ወትሮም የወታደሮች ሞት ዜና ብሔራዊ ወታደራዊ ሚስጥር ተደርጎ ይወሰዳል። ይሄ በጦርነት ጊዜ ብቻ ሳይሆን በሰላሙም ጊዜ ያለ ነው። ሩሲያ እንኳን የጄኔራሎቿን የተራ ወታደሮቿን ሞትም እርግጡን አትገልጽም። ሩሲያ መጋቢት 25 ላይ 1300 151 ወታደሮች ሞቱብኝ ካለች ወዲህ አሃዙን ቀይራ አታውቅም። ሩሲያ ይህን ያለችው ጦርነቱ በተጀመረ በአንድ ወር ውስጥ ነው። አሁን ጦርነቱ አራተኛ ወሩን ይዟል። የሞቱባት ወታደሮች ቁጥር ግን አሁንም እዚያው ላይ ነው። በቢቢሲ ይፋ የሆኑ መረጃዎችን በመፈተሽ የሟች ቤተሰቦችን በማናገር በጥምር በሰራው አንድ ምርመራ በትንሹ 3500 የሩሲያ ወታደሮች በጦርነቱ ሞተዋል። እነዚህ ቢቢሲ በስምና በማዕረጋቸው ጭምር ያወቃቸው ናቸው። ያላወቃቸው ሲደመሩ ቁጥሩ ከዚህ በእጅጉ እንደሚልቅ ጥርጥር የለውም። የጀኔራሎቹ ሞት ምንን ያመለክታል? የአንድ ጀኔራል ሞት በጦርነት ብዙ ቁጥር ተደርጎ ይታሰባል። ከፍተኛ የሩሲያ የጦር መኮንኖች ሞት ስለ ጦርነት የሚነግረን ታዲያ ምንድን ነው? የሩሲያ ጦር ኃይሎች እስከ 1300 ጄኔራሎች አሉት። ጄኔራሎች በጦርነት ደንብ መሰረት ወደ ውጊያ ግንባር እምብዛም አይጠጉም። በግንባር የሚገኙት የፊት አዋጊዎችና ተዋጊዎች ናቸው። የጄኔራሎቹ የመሞት እድል ዝቅተኛ የሚሆንበት አንዱ ምክንያትም ይሄ ነው። ሩሲያ ከላይ በአሃዝ ከተጠቀሱት ጄኔራሎች ብዙዎቹ በጡረታ ያሰናበተች የነበረ ቢሆንም አሁን ግን ለከፍተኛ መኮንኖቿ ጥሪ አድርጋ በድጋሚ በጦር ሜዳ ሳታሰማራቸውም አልቀረችም። ለዚህ ነው በርካታ የሩሲያ ጄኔራሎች ራሳቸውን ባልጠበቁበት ጊዜና ባልጠበቁበት ቦታ አግኝተውታል የሚባለው። ለመሞታቸው ሁነኛው መንስኤም ወደ ግንባር ሄደው በጄኔራል ሳይሆን በመካከለኛ መኮንኖች ሊመራ ይገባ የነበረ ጦርነትን ለመምራት መንገዳቸው ሳይሆን አይቀርም። የምዕራብ ሀገራት የጦር ደህንነት አዋቂዎች እንደሚገምቱት ከሆነ ደግሞ የተንኮታኮተ የመዋጋት ፍላጎት በሩሲያ የጦር ኃይል አባላት ዘንድ በስፋት ተንሰራፍቷል። ይህንን ለመለወጥ ደግሞ ከፍተኛ መኮንኖች፣ ጄኔራሎች ሳይቀር ወደ ግንባር ይዘምታሉ። የተዋጊ ወታደሮች ሞራል ከፍ ለማድረግ መሆኑ ነው። ሌላው የሚጠቀሰው እነዚህ በእድሜ የገፉ ጀነራሎች እጅግ ዘመናዊ የመገናኛ ዘዴ እጥረት ስለገጠማቸው በቀድሞ ጊዜ ያገለግሉ የነበሩ የራዲዮ መገናኛዎችን ለመጠቀም ይገደዳሉ። ይህም ደግሞ ወደ ግንባር ቀረብ እንዲሉ ያደርጋቸዋል። ለሞት የሚጋለጡትም በዚሁ የተነሳ ነው ይላሉ የምዕራብ ተንታኞች። የአሜሪካን ሚዲያዎች እንደሚሉት ደግሞ የዩክሬን የወታደራዊ ደህንነት መስሪያ ቤት ሆን ብሎ ከፍተኛ የሩሲያ ወታደራዊ መኮንኖችን ኢላማ ያደረገ ጥቃትን ያቀነባብራል። ይህም ያነጣጥሮ ተኳሽ ወይም sniper ግድያን መሰረት ያደረገ ነው። ለዚህም ስኬት ከአሜሪካ ለዩክሬን የተሰጡ ኢላማ የማይስቱ መሳሪያዎችና የአሜሪካ የደህንነት መስሪያ ቤት የሚያቀብላቸው የጄኔራሎቹ መገኛ ስፍራ የሚያሳይ መረጃ እጅግ ጠቅሟቸዋል። ለመሆኑ ጄኔራል ቦታዤቭ ለምን ጀት ማብረር ይወዳሉ? እኚህ ጄኔራል ተዋጊ ጀት በማብረር ሳይለከፉ አልቀሩም። ሕይወታቸውም የበራሪና የአብራሪ ነው። በፈረንጆቹ በ2012 ከጦር ኃይሎች የተባረሩትም የበረራ ስህተት በመስራታቸው ነበረም። ያልተፈቀደላቸውን አውሮፕላን አስነስተው ሲያበሩ ተከሰከሱ። ሕይወታቸው በተአምር ተረፈ። ከዚያ በኋላም ከጥፋታቸው አልታረሙም። ሰፊ ልምምድን የሚፈልገውና ያለ ልዩ ፈቃድ በጭራሽ የማይበረውን SU 27 ተዋጊ ጀት አስነስተው አበረሩ። ይህንን ፈቃድ ማን እንደሰጣቸው አይታወቅም። እያበረሩ ሳለ ጀቱ ከቁጥጥራቸው ውጭ ሆነ። ሆኖም እሳቸውና ወዳጃቸው ለሁለተኛ ጊዜ በተአምር ተረፉ። ነገር ግን ያን ቀን በዋዛ አልታለፉም። ቆይ ግን ከዚህ ሁሉ ክስተት በፊትም በፈረንጆቹ 2011 ላይ ተመሳሳይ ጥፋት አጥፍተዋል። ጀነራሉ SU 34 ጀት ማብረሪያ ክፍል በመግባት ቦምብ ጣይ ጀት ይዘው ተንሸራሽረው ተመልሰዋል። በቃ እንዲሁ። በመጨረሻ ይሄ የማብረር ዛራቸው ጣጣ ውስጥ ከተታቸው። ከዚህ ተደጋጋሚ ጥፋት የተነሳ የሩሲያ ፍርድ ቤት 75,000 ዶላር ቅጣት እንዲከፍሉ በይኖባቸው ነበረ። ምንም እንኳን የከሰከሱት ጀት በሚሊዮን ዶላር የሚያወጣ ቢሆንም እሳቸው የተፈረደባቸው ግን 75,000 ዶላር ብቻ ነበረ። ታዲያ ጀነራሉ በቀደም ሲሞቱ ገና የዚህን ዕዳ ግማሹን እንኳን ከፍለው አልጨረሱም ነበረ። ጀነራሉ ከዚህ ጥፋት በኋላ ከጦሩ ተባረው ዶሳፋ በሚባል የበጎ ፈቃደኞች ማህበር ውስጥ ገብተው ነበር። የዚህ የሩሲያ በጎ ፈቃድ ማህበር ዋና ዋና ወጣቶችን ለውትድርና ማነሳሳት ነው። የጀነራሉ ጡረታ 360 ዶላር ነበር። ዕዳቸውን እየከፈሉ ሳለ የዩክሬን ጦርነት መጣ። አመላቸውም አብሮ ወጣ። ጀት አስነስተው ማብረር ጀመሩ። ጀነራሉ ቀደም ብለው ለከሰከሱት ጀት አገሪቱ የጣለችባቸውን ይህንን መቀጮ ለመክፈል የሚያስችል ገንዘብ አልነበራቸውም። እሱን ዕዳ ሳይከፍሉ ሌላ ጀት አስነስተው አበረሩ። ለዕዳ ባበቃቸው ጀት ተከስክሰው እስከ ወዲያኛው አሸለቡ። በዶንባስ ግዛት። ውድ ቤተሰቦቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።